ሰላም ሰላም፣ እንዴት ናችሁ? የሸዋ የቲዩብ የቻናል የተከታታዮች በሙሉ እንዴት ናችሁ? የሀገሬ ልጆች ሰላማችሁ ብዝት ይበል። እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ይድረሳችሁ። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። ትንሽ የረመዳን ስራ ትንሽ ድካም አለ እንጂ ሌላው ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ ተመስገን ፈጣሪ። እና እባካችሁ like subscribe አድርጉልኝ። እባካችሁ እንደው ለምናችሁ፣ እንደው በፈጣሪ ስም በፈጣሪ ስም ለምናችሁ like እና subscribe አድርጉልኝ እባካችሁ። ቪዲዮን የምለቀው ቪዲዮን በማየት ብቻ ተባበሩኝ እባካችሁ። እና እባካችሁ እንድትተባበሩኝ ይኸው በትህትና ጠይቃለሁ። ልለምን ነው የመጣው ዛሬ፣ በቃ ልለምናችሁ ነው የመጣው። እና እኔ ዛሬ ማለት ነው ቤተሰቦቼ ጋር ደውዬ ነበረ። ቤተሰቦቼ ጋር ደውዬ መግባት እፈልጋለሁ፣ ወደ ሀገሬ መግባት እፈልጋለሁኝ እና ምን ይመስላችኋል? ልገባ ነው ወደ ሀገር ስላቸው ቤተሰቦቼ ምን እንዳሉኝ በእውነት በጣም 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 ልብ ይሰብራል። በጣም ማለት ነው ከምነግራችሁ በላይ። ምን እንዳሉ ልንገራችሁ። እኔ ስደት መሮኛል፣ በቃ ሀገሬ ልገባ ነው ምናምን ስላቸው እባክሽ ሀገር ሰላም የለም፣ ሀገር ሰላም የለም በአሁኑ ሰዓት፣ ትንሽ ተረጋጊ፣ ትንሽ ቆይ፣ ተረጋጊ ትንሽ እና እኛ ራሱ ከቤታችን አይደለም ያለነው፣ ተፈናቅለን ሌላ ቦታ ነው ያለነው፣ እንደዚህ እንደዚህ የሚባል ቦታ ነው ያለነው እና እኛም ከቤታችን አይደለንም ያለነው፣ ተፈናቅለን ቤታችን ዘጋግተን ንብረታችን ሁሉ ትተን ተፈናቅለን ነው ያለነው። እኛ ራሱ አልተመቸንም፣ ሰላም አላገኘንም። ጦርነቱ ምንም አልተረጋጋም። ጦርነቱ እየባሰ እንጂ ምንም የተረጋጋ ነገር የለም። በተለይ በተለይ በራያ አካባቢ ማለት ነው። በራያ አካባቢ። እና ዛሬ ቀን በቃ ቤተሰቦች እንደዚህ ሲሉኝ በጣም ሞራሌ በጣም ተነካ። እንዴት ነው ቤተሰቦቻችን ከቀያቸው ከቤታቸው ተፈናቅለው ሌላ ቦታ በረሃ ላይ እያደሩ ልጆች ይዘው ለምንድን ነው ይሄ ሁሉ ግን? ለምን ይሄ ሁሉ ለምንድን ነው ይሄ ሁሉ የሆነው? ሰላም ናፈቀን። እስከ መቼ ነው እንደዚህ? እስከ መቼ ተፈናቅለን? እስከ መቼ ጦርነት? በአንድ ወር በሁለት ወርና በአንድ ወር የሚያልቀው ጦርነት እስካሁን አመት ሙሉ መጉተት፣ ወጣት መጨረስ፣ ህፃናትን መጨረስ፣ ሰው በመኖሪያ ቤቱ እንዳይኖር ማፈናቀል፣ እስከ መቼ እየተገደልን? እስከ መቼ ተፈናቅለን? እስከ መቼ ነው በቃ ሁልጊዜ ሰላም ናፈቀን እኮ እኛ። መቼ ነው ኢትዮጵያ ሰላም የሚሆነው? መቼ ነው ደስተኛ ሆነን ሀገራችን መግባት የምንችለው? መቼ ነው ደስተኛ ሆነን ቤተሰቦቻችን ማነጋገር የምንችለው? እውነት ዛሬ በጣም በጣም ውስጤ ነው የተነካ። ወደ ሀገሬ መግባት እፈልጋለሁ ስላቸው እባክሽ ልጄ ይሄ ሁሉ ቆይተሽ ቆይተሽ በስደት እባክሽ ትንሽ ቆይ፣ በጣም ትንሽ ቆይ፣ ሊረጋጋ ይችላልና ትንሽ ቆይ፣ አሁን አትግቢ፣ ትንሽ ቆይ አሉ። ለምንድን ነው እንደዚህ ያላችሁት ስላቸው እኛ ራሱ ተፈናቅለን ቦታችን ትተን ቀያችን ትተን ቤታችን ንብረታችን ዘግተን ሌላ ቦታ አይደለ እንደ ያለ ነው። እዚህ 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 እንደዚህ አይነት ቦታ ላይ እኮ ነው ያለ ነው። ተፈናቅለን በሻራ በፕላስቲክ እንትን በምንድን ነው የሚባለው በከሻ በፌስታል ምናምን በሻራ አድርገው ቤት ሰርተው ተፈናቅለው ሌላ ቦታ ነው የሚኖሩት ቤተሰቦቻችን ሁሉ ማለት ነው። እና እንዴት ብለሽ ነው የምትገቢው? እንደዚህ ሆነን እያለ እንዴት ነው ገብተሽ ሰላም ካላገኘሽ ገብተሽ ደስተኛ ካልሆንሽ ያው ነው። እና ትንሽ ቆይ እባክሽ ልጃችን እዛው ቆይ ትንሽ እስኪረጋጋ ሲሉ በጣም ሞራል የተነካ፣ በጣም ሞራል የተነካ። እግዚአብሔርን እንዴት እስከ መቼ ነው ሰላም የምናገኘው? እስከ መቼ ነው ሰላም አጥተን የምንኖረው? መንግስት የለም ወይ በሀገሩ? ለምንድነው ሰው በቤቱ በመኖሪያ ቤቱ ለምንድነው ተፈናቅሎ የሚኖረው? አባት እናቶቻችን እኮ ምንም አያውቁም፣ ገበሬ ናቸው፣ ምንም አያውቁም አይደለም። ለምንድነው የሚፈናቀሉት? እና ዛሬ ቀን በቃ ኡፍ፣ ዛሬ ቀን በጣም ውስጥ የተነካ በእውነት እንዴት ወላጅ እንደዚህ ሲል በጣም ይከብዳል። በጣም ማለት ነው።
ልጄ መጥተሽ ሴት ትሆኛለሽ። ብትመጪሽ ደስተኛ ካልሆንሽ፣ እኛ ጋር በሰላም ካልኖርሽ፣ ይሄ ሁሉ ዓመት በስደት ቆይተሽ አሁን በግርግር ጊዜ የምትመጪው እባክሽ ትንሽ ቆይ፣ እጅሽን አትስጪ እና እባክሽ ትንሽ ቆይ እስኪረጋጋ ድረስ መጥተሽም በሰላም እንድትኖር እኛ ጋር በሰላም እና መጥተሽ ከቤታችን አታገኝንም። ተፈናቅለን ነው ያለ ነው፣ ሌላ ቦታ ነው ያለ ነው። ቤታችን ዘግተን ተፈናቅለን ይኸው የሰሩት ሻራ ፌስታል በከሽከሽ አድርገው የሰሩት ማደሪያቸው ማለት ነው። በጣም ነው የገረመኝ። በጣም በቃ አንጀቴ እኔ እንዴት አድርጌ ልንገራችሁ። በቃ ቤተሰቦቻችሁ በእንደዚህ አይነት ሁኔታ ስታዩዋቸው እንዴት ነው ምንድን ነው የሚሰማችሁ? እና ይሄን ያህል ነው። እና እባካችሁ በቃ ለምንድን ነው ምርጫ መቼ ነው የሚሆነው? ምርጫ መቼ ነው? መፈንቅለ መንግስት መቼ ነው የሚሆነው? እስከ መቼ እንደዚህ እየተገዳደልን እስከ መቼ ተፈናቅለን እንኖራለን? ለምን ሌላ መንግስት አንመርጥም? እንዴ አብይ ሀገር መምራት ካልቻለ ለምን ሌላ መንግስት አንመርጥም? ለምን እሺ፣ ለምን እድላችን ደግሞ አንሞክርም? ለምን እድላችን አንሞክርም? ለምን መንግስት ሌላ መንግስት አይመረጥም? ሀገር መምራት ካልቻለ፣ ሀገር ሰላም ማድረግ ካልቻለ አብይ አይታችሁ ባለፈው የለቀቀው ቪዲዮ አይታችሁታል አይደለ? አብይ ምንድን ነው ያለው? እኔ የሀገር ሰላም ሀገር ሰላም ማድረግ የኔ ስራ አይደለም። ሀገር ሰላም ማድረግ የኔ ስራ አይደለም። ከአንድ መንግስት ይሄ ንግግር ይወጣል? ከአንድ መንግስት፣ ከአንድ ምሁር ነኝ ባይ፣ ከአንድ ሀገር መሪ እንዴ! ሀገር መሪ የሚባለው እሺ ለምንድን ነው? መንግስት የሚባለው እሺ ለምንድን ነው? የሀገር ሰላም የኔ ስራ አይደለም ማለት በቃ ሀገር ሰላም ብታጣም ባታጣም ይሄ የኔ ስራ አይደለም ማለት እስኪ ንገሩኝ። አብይ ነው እኮ እንደዚህ ያለው። ቪዲዮ አላያችሁትም? የሀገር ሰላም መሆን አለመሆን የኔ ስራ አይደለም። እሺ መንግስት ምንድን ነው ስራው? እስኪ ንገሩኝ። ሀገር መሪ የሚባለው እሺ ምንድን ነው ስራው? እሺ ምንድን ነው ስራው? ሀገር ሰላም ማድረግ ካልሆነ ስራው እሺ ምንድን ነው ስራው? እስኪ ንገሩኝ። በዚህ ሰዓት ማን ነው የሚደውለው?